إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلوات الله وسلامه عليه وعلى آله وأصحابه ومن اقتفى أثره إلى يوم الدين. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. ثم ما بعد، يقول الله تعالى بعد أعوذ بالله من الشيطان الرجيم: وذكر فإن الذكرى تنفع المؤمنين. ويقول رسول الله صلى الله عليه وأذكى التسليم يقول: بلغوا عني ولو آية. ውዶች፣ አላሁ ስብሓነሁ ወተዓላ አስታውሱ፣ ማስታወስ ለሙእሚኖች ይጠቅማል ይለናል። ነቢዩ ሰለላሁ ዐለይሂ ወሰለም መልእክትን አስተላልፉ፣ እውነተኛ የሆነችን መልእክት ያወቃችሁ ሰዎች፣ የሰማችሁ ሰዎች ያችን የሰማችኋትን ወይም ያወቃችኋትን እውቀት አስተላልፉ፣ ለማያውቁ ሰዎች፣ ላልደረሳቸው ሰዎች አድርሱ ይላሉ። በሌላ ሐዲሳቸው ኢተቂላህ ሐይቱማ ኩንት ይላል። ኢተቂላህ ሐይቱማ ኩንት፣ የትም ቦታ ብትሆን አላህን ፍራ፣ አላህን ፍሪ ይላል። አላህን ፍሩ ሲል አላህ ወንዶችም ሴቶችም ጅኖችንም ጭምር ነው። አላህን ፍሪ፣ አላህን ፍራ የሚል አያ የለም። ኢተቂላህ ሐይቱማ ኩንት፣ ያ አዩሃ ናሱ እተቁላህ ነው የሚለው። አዩሃ ናሱ እተቁ ረበኩም፣ ያ አዩሃ ናሱ እዕቡዱ ረበኩም ሲል الناس ሰዎች አጠቃላይ ሰውን ነው። ወሊዛሊክ አላሁ ስብሓነሁ ወተዓላ እናንተ ሰዎች ሆይ اዕቡዱ ረበኩም፣ እናንተ ሰዎች ሆይ እተቁ ረበኩም ይላል። ለምን? ነገ በእያንዳንዷ ንግግራችን በእያንዳንዷ ተግባራችን ሒሳብ ስላለ፣ ሒሳብ አለ። አላህ ስብሓነሁ ወተዓላ ፊት ቀርበን በተናገርናት ንግግር በሰራናት ስራ ሒሳብ ስለሚወራረድ ማለት ነው። ስለዚህ ሁላችሁም አላህን ፍሩ ይለናል። ሌላው በአሁን ሰዓት ኢንሻአላህ ወደ ርዕሳችን ከመግባቴ በፊት ማስታወስ የምፈልገው ይህ ወር የረቢዑል አወል ዛሬ ያው 9ኛ ቀን ላይ ነው ያለነው፣ ረቢዑል አወል ነው። ናም አላሁ ስብሓነሁ ወተዓላ በቁርአን ሱረቱል ዒምራን ላይ ምን ይለናል? بعد أعوذ بالله من الشيطان الرجيم قل إن كنتم تحبون الله ورسوله قل إن كنتم تحبون الله فاتبعوني يحببكم الله قل أطيعوا الله وأطيعوا الرسول فإن تولوا فإن الله لا يحب الكافرين። አላህ ምን ይላል? قل إن كنتم تحبون الله፣ አላህን የምትወዱ ከሆናችሁ፣ የአላህ ወዳጆች ከሆናችሁ ወይም አላህን የምትወዱ በአላህ የምታምኑ ከሆናችሁ ፈተቢዑኒ ዩሕቢብኩም አላህ፣ እኔን ተከተሉኝ አላህ ይወዳችኋል ብለህ በላቸው። ማንን? ረሱሉላህ ሰለላሁ ዐለይሂ ወሰለም። ቁል ነው የሚለው መጀመሪያ አምር ነው፣ ትእዛዝ ነው። ቁል ብለህ በላቸው ነው። ማንን? ሰዎችን ወይም ኡማዎችህን ህዝቦችህን ነው አላህ እያለ ያለው። ቁል አጢዑ ላህ፣ ቁል ብለህ በላቸው። አሁንም አጢዑ ላህ፣ አላህን መርሐባ በሉ። ምንን? الዒባዳን አላህ ያዘዘን ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲን ሑነፋ። አላሁ ስብሓነሁ ወተዓላ ይህን ነው የሚለው ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱኒ። ወሊዛሊክ አሕበቲ ፊላህ ቁል አጢዑ ላህ ወአጢዑ ረሱል፣ አላህን መርሐባ በሉ። ከዛስ ወአጢዑ ረሱል፣ መልእክተኛውንም መርሐባ በሉ። የመልእክተኛውን መንገድ፣ መልእክተኛው የሚያዛችሁን፣ መልእክተኛው የሚተገብረውን ተግባር ተግብሩ ይላል አላህ በቁርአን። ፈኢን ተወለው፣ ከዚህ ውጭ ከሆናችሁ ግን አላህ አፈንጋጮችን አይወድም ይላል አላሁ ስብሓነሁ ወተዓላ። ወሊዛሊክ በዚህ ወር ነቢዩ ሰለላሁ ዐለይሂ ወሰለም በነበሩም ጊዜ ከነበሩም በኋላ ልደቴን አክብሩልኝ አላሉም። አንድም ቀን ረሱሉላህ ሰለላሁ ዐለይሂ ወሰለም ልደታቸውን አላከበሩም። አስፈላጊ ነገር ቢሆን ኑሮ ነቢዩ ሰለላሁ ዐለይሂ ወሰለም ወይም ሰሓቦች ከሳቸውም በኋላ የነበሩት ያኒ አራቱ አኢማዎች ወይም አራቱ ኸሊፋዎች ይህን ተግባር ያደርጉት ነበር። እነዛ ያኒ ይህንን ከሳቸው ከነዚህ ከአራቱ ያኒ ኸሊፋዎች በላይ ረሱሉን ሰለላሁ ዐለይሂ ወሰለም የሚወድ የሚከተል የእሳቸውን መንገድ ያስከተለ የለም። ስለዚህ በዛ ጊዜ ያልተገኘ ነገር ተግባር ምንም ነገር የሌለውን ነገር በማምጣት ያልሆነ ኡማውን ውዥንብር ውስጥ ማስገባት አላስፈላጊ ነገር ነው። ይህ የጀማዓተል ኸይር ከቢድዓነቱም በላይ ህዝብን ጥሜት፣ ሌላ ውዥንብር ውስጥ ሌላ ያልሆነ ነገር ውስጥ ሰውን ማስገባት ነው። ያኔ ምን ማለት ነው? ይሄ እንዲህ ነው እንዲህ ነው በማለት ሰዎችን ያልሆነ ባህሪያት ውስጥ ወይም ያልሆነ ጠብ፣ ያልሆነ ተንኮል፣ ያልሆነ እንትን ውስጥ ሰዎችን መሽኩክ ማድረግ ነው። ጥሩ አይደለም። ስለዚህ ይሄ በጣም አላስፈላጊ የሆነ ነገር ስለሆነ መውልድ እንዲህ ነው መውልድ ይሄ በረቢዕ 12 ቀን መውልድ እንደዚህ ተወለዱ። ናም ረሱሉላህ ሰለላሁ ዐለይሂ ወሰለም በመወለዳቸው ሁላችን በጣም ደስተኛ ነን። ናም ላኪን ነቢዩ ሰለላሁ ዐለይሂ ወሰለም ስለተወለዱ ሳይሆን የእሳቸውን ማክበር ያለብን ነቢያችን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ስለሆኑና የኛ ደግሞ ነቢያችን አስተማሪያችን ሞዴላችን ስለሆኑ የረሱል ሰለላሁ ዐለይሂ ወሰለም ተከታዮች ስለሆን ረሱልን ሰለላሁ ዐለይሂ ወሰለም ልንወድ ረሱልን ሰለላሁ ዐለይሂ ወሰለም የሰሩትን ተግባር ልንተገብር ታዘናል። ይሄ አምሩ ሚነላህ ከአላህ የታዘዝነው ትእዛዝ ነው። ሱነቱላህ ፊል አርድ ይሄ ግደታችን። ቁል አጢዑ ላህ ወአጢዑ ረሱል ቁል ኢን ኩንቱም ቱሒቡነ ላህ ፈተቢዑኒ ዩሕቢብኩም ላህ ትእዛዝ ነው። ከዛስ ረሱሉላህ ሰለላሁ ዐለይሂ ወሰለም ፈመን አሐበኒ አሉ፣ እኔን የወደደኝ ፈለተቢዕ ሱነቲ የኔን መንገድ ይከተል ነው ያሉት። ከዛ ውጭ ያለው ሚን ሸይጣን ያኒ መን አሕደተ ፊ አምሪና ማ ለይሰ ሚንሁ ሸይኡን ከረሱል ላ ሰለም የሆነ ነገር የሌለ ፈሁወ ረድ። የእኛ ተግባር የእኛ ትእዛዝ የእኛ ስራ የሌለበት የሆነን ነገር ያመጣ ሰው አይ መርዱዱን ኢለይህ ወደሱ ተመላሽ ነው ብለዋል። من كذب علي متعمدا فليتبوأ مقعده من النار كما قال رسول الله صلى الله عليه وآله وسلم። ولذلك أحبتي في الله ሁላችን ልንጠነቀቅ ይገባናል። በዚህ ተግባር ላይ የተሰማራን ሰዎች ይሄ ትልቅ የሆነ ጥሜት ስለሆነ እንጠንቀቅ። ኢየሱስ እያሉ የኢየሱስ ክርስቶስ እንትን ነው እንደሚሉት ሙሽሪኮች እንደዛ አይነት ነገር ውስጥ እኛ እየገባን ያልሆነ ነገሮችን ማምጣት የለብንም። ከእንደዚህ አይነት ነገር መጠንቀቅ መቻል አለብን። የአሕባቤ ፊላህ ዛሬ ኢንሻአላህ ይህንን በተመለከተ ሰፋ ባሉ ማስረጃዎች ኢንሻአላህ እንመለሳለን። ዛሬ ያው ከባለፈው ሳምንት የተቋረጠውን የሐያቱ ሰሓባ ወይም የታላቁ ሰሓባ የታላቁ ድንቅዬ ብርቅዬ ተቂይ ስለሆነው ስለ አብዱራህማን ኢብኑ ዐውፍ ወይም አህለል ኸይር ስለሆነው ታላቁ አህለል ኸይር በዱንያ ላይ እያለ ጀነት ስለተመሰከረለት ታላቅ ሰው የጀመርነውን ሲራ ኢንሻአላህ እንቀጥላለን። በባለፈው እንደምታስታውሱት ለማስታወስ ያክል ባለፈው አብዱራህማን ኢብኑ ዐውፍን በተመለከተ ያቆምነው ታሪኩ እዛ ተቡክ ዘመቻ ላይ ሂዶ ነቢዩን ሰለላሁ ዐለይሂ ወሰለም ሳይቀር አሰግዶ እንደነበር ነው ተነግረን የቆምነው። ዛሬ ከዛ እንቀጥላለን ማለት ነው ኢንሻአላህ። አብዱራህማን ኢብኑ ዐውፍ እንግዲህ እንደምታውቁት ነቢያችን ሰለላሁ ዐለይሂ ወሰለም ጀነት በዱንያ ላይ እያለ የጀነት እንደሆነ የመሰከሩለት ብርቅዬ ሰው ወከዛሊክ ቤተሰቦቻቸውን ነቢ ሰለላሁ ዐለይሂ ወሰለም የእሳቸውን ቤተሰብ አማና የሰጡት የሆነ ታላቅ ተአማኝነቱ ወደር የሌለው የሆነ ሰሐባ እንደነበር ነቢ ሰለላሁ ዐለይሂ ወሰለም እንግዲህ ያው በዚህ ገልጸውልናል ማለት ነው።
ولذلك አብዱራህማን ብኑ ዐውፍ እንግዲህ ከተገበራቸው ተግባራቶች ያው እንደምታውቁት ባለፈው ብዙ የኸይር ስራዎችን ሰርቷል። ከዛ ከሰራቸው ኸይር ስራዎች ውስጥ አብዱራህማን ኢብኑ ዐውፍ ምንድን ነበር ያደረገው? ወደ 500 ፈረሶችን፣ 1500 ግመሎችን፣ እንደዚሁም የብር የወርቅ ብሮችን 40,000 የብር 40,000 ብር፣ እንደዚሁም የብር ዲናሮች 40,000 የወርቅ ዲናሮች፣ 200 የወርቅ ወቄቶች እንደዚሁ እያለ አብዱራህማን ኢብኑ ዐውፍ ብዙ የሆኑ ልገሳዎችን ለግሷል። አላሁ ስብሓነሁ ወተዓላ እንግዲህ ከሰጠው ኒዕማ ምንም ሳይሰስት የሚሰጥ ታላቅ ሰሓባ እንደነበር አይሻ እናታችን አይሻ ረዲየላሁ ዐንሃ ትናገራለች። የውም ሚነል አያም አንድ ጊዜ ከነቢዩ ሰለላሁ ዐለይሂ ወሰለም ህልፈተ ሞት በኋላ እንደዚሁም አንዴ እንደምታውቁት ለበኑ ዘህራ ወይም ለነቢዩ ሰለላሁ ዐለይሂ ወሰለም እናት ለአሚና ቢንት ዋህብ ማለት ነው፣ ለእሳቸው ቤተሰብ አንድ መሬቱን በ40,000 ዲናር በመሸጥ ያንን እችን አንድ መሬቱን 40,000 ዲናር ከሸጠ በኋላ ያደረገው ምንድን ነበረ? አብዱራህማን ኢብኑ ዐውፍ ለሰሓቦች እንደዚሁም ለምስኪኖች ለሰሓቦች እንደዚህ ካካፈለ በኋላ የተወሰነውን ደግሞ ለበኑ ዘህራ ለነቢዩ ሰለላሁ ዐለይሂ ወሰለም እናት ቤተሰብ ማለት ነው ጎሳዎች፣ እንደዚሁም ለኡመሃቱል ሙእሚኒን ለነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ወይም ለእናቶቻችን ለአይሻ ረዲየላሁ ዐንሃ በሚሰጥ ጊዜ አይሻ እናታችን አይሻ ረዲየላሁ ዐንሃ ምንድን ነበር ያለችው? ይህንን ማን ነው የላከልን ወደኛ ይህንን ስጦታ ይህን ገንዘብ ብለው ሲጠይቁ ከአብዱራህማን ኢብኑ ዐውፍ እንደተላከ ሲነገራቸው እናታችን አይሻ ረዲየላሁ ዐንሃ ምን አሉ? እኔ ከሞትኩኝ በኋላ ማንም አያዝንላችሁም፣ በጣም ገባችሁ ታጋሾችና አይበገሬ ሰዎች ወይም አላህን የሚፈሩ ጠንካራ ሰዎች ካልሆኑ በስተቀር ማንም አያዝንላችሁም ብለው ነበር ስትል እናታችን አይሻ ተናገሩ። ታዲያ አላሁ ስብሓነሁ ወተዓላ ምን አሉ? ለአብዱራህማን ብን ዐውፍ ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አድርገውለት ነበር። አላህ ገንዘቡን በረካ እንዳደርግለት፣ ሀብቱን አላህ ስብሓነሁ ወተዓላ በረካ እንዳደርግለት ዱዓ አድርገውለት ነበር። እናታችን አይሻም ዱዓ አደረጉ። ምን አላህ ሰልሰቢልን እንዳጠጣው አላህ ያጠጣው ሐውድን አላህ ያጠጣው በማለት እናታችን አይሻ ረዲየላሁ ዐንሃ ዱዓ አድርገውለታል። ታዲያ አብዱራህማን ብን ዐውፍ ሚን አልዓጂብ አንድ ኸስ የሆነ ባህሪው ምንድን ነው? ከሰራተኞቹ ጋራ ከሌሎች ከሱ ስር ከሚተዳደሩ ሰዎች ጋራ የሱ ሰራተኞች ጋር በሚሆንበት ጊዜ አብዱራህማን የቱ እንደሆነ አይለይም ነበር። አብዱራህማን የተለየ የሆነ ሀብታም ስለሆነ የተለየ የሀብታም ባህሪያት፣ የተለየ የሀብታም አለባበስ፣ አነጋገር፣ ሐረካት አያሳይም ነበር፣ አይለይም ነበር አብዱራህማን ብን ዐውፍ። ሌላው አላህ ስብሓነሁ ወተዓላ ከሰጠው ጥንካሬ የተነሳ በጣም በጣም በሚገርም ሁኔታ አንድ ጊዜ አብዱራህማን ብን ዐውፍ ፍጡር ሊያፈጥር ጾመኛ በነበረበት ጊዜ ፍጡር ሊያፈጥር ማፍጠሪያ በሚመጣለት ጊዜ ያ ማፍጠሪያውን ሲያይ በጣም አዘነና ሙስዓብ ብን ኡመይርን አስታወሰ። ያን ፍጡር ሲያይ ምን አላ? ሙስዓብ ብን ኡመይር ከኔ የተሻለ ሰው ነበር አለ። ሙስዓብ ብን ኡመይር እንደምታውቁት የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች የመጀመሪያው አምባሳደር አድርገው የሙስሊሞች አምባሳደር አድርገው የመረጡት የነበረ፣ ወከዛሊክ ከመስለሙ በፊት ሙስዓብ ብን ኡመይር በጣም ዘናጭ የነበረ፣ ታዋቂ የነበረ፣ የሚቀባቸው ሽቶዎች፣ በሚለብሰው ልብስ ያኒ በጣም ሽቅርቅር የነበረ ብርቅዬ ሰው ነበር። ሙስዓብ ብን ኡመይር ዘናጭ የነበረ ወጣት ነበረ። እንደምታውቁት በጣም ታዋቂ ዘናጭ ነበረ። ላኪን ከኔ የተሻለ ነበር አለ አብዱራህማን ብን ዐውፍ። ሙስዓብ ብን ኡመይር በሚሞት ጊዜ ግን ጭንቅላቱን ስናለብሰው ቅልጥሙ የሚገልጽ ወይም ቅልጥሙ መሸፈን እንኳ ያልቻለች ጨርቅን ብቻ ነበር ያገኘ ነው ይላል። እና ይህን በማስታወስ እንስቅስቅ ብሎ አብዱራህማን ብን ዐውፍ አለቀሰ።
ሱብሓነላህ። አያችሁ፣ ምንም ሀብት አላሁ ስብሓነሁ ወተዓላ ምን ይላል ታዲያ እዚህ? አላሁ ስብሓነሁ ወተዓላ እኛን ግን እንደዚህ የተትረፈረፈ ኒዕማ ሰጠን። ነገ የውመል ቂያማ በዚሁ በዱንያ ላይ ኒዕማዬን ሰጥቻችኋለሁ ብሎ ገባችሁ ፊቱን ያዞርብኛል ስል እፈራለሁ ብሎ አብዱራህማን ብን ዐውፍ ያለቅስ ነበር። ግልጽ ነው። ታዲያ አንድ ጊዜ ወትሮው እንግዲህ መዲና ከተማ በጣም ጸጥታዋ የተረጋጋች ለኑሮ ምቹ የሆነች ከተማ ናት። አንድ ቀን ያልሆነ ጫጫታ ያልተለመደ የሆነ ዋካታ ተነሳ። ይህ ዋካታ ምንድን ነው ሲል አንደኛው ያኛውን እየተጠራራ ሲንጫጫ፣ በዚህ ሰዓት እናታችን አይሻ ረዲየላሁ ዐንሃ ሰሙ ድምፅ። ይህ ነገር ምንድን ነው የሚል ድምፅ ሰሙ። ማን? እናታችን አይሻ ረዲየላሁ ዐንሃ። እሳቸውም ጫጫታውን ሲሰሙ ሲወጡ የበረሃዋ የከተማዋ እንግዲህ በረሃማ እንደመሆኗ መጠን አሸዋማ የሆነው መሬቷ አቧራዋ በቃ እየቦነነ ሰማዩን እስከሚሸፍን ያኒ በደንብ እስከሚወጣ ድረስ ወደ ላይ እንደ ጭስ አቧራው እየቦለለ እስከሚታይ ድረስ አቧራው ተነሳ። እናታችን አይሻ ጠየቁ፣ ታዲያ ይህ ነገር ምንድን ነው? ምን በላ መጣ እንዴ? ጥላት መጣ እንዴ ወደ ከተማችን ምንድን ነው ብለው ሲጠይቁ፣ አይ አንድ ታላቅ የንግድ ቅፍለት እየገባ ነው አሉ እና ነገሯቸው ለእናታችን ለአይሻ ረዲየላሁ ዐንሃ። በሚነግሯቸው ሰዓት ይሄ የማን ነው ብለው ሲጠይቁ የአብዱራህማን ኢብኑ ዐውፍ እንደሆነ ነገሯቸው ለእናታችን አይሻ። እናታችን አይሻ ጎንበስ አሉና አርቀው ያኒ አይናቸውን ትኩር አድርገው ወደ ማዶ በማሻገር የሆነ የተረሳ ነገር ወይም በውስጣቸው ትውስታ የሚያስታውሱ አይነት ነገር በመሆን በማሰብ ትክዝ ብለው እንትን ሲሉ አጎነበሱና ከዛ እናታችን አይሻ ረዲየላሁ ምን አሉ? ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ አሉ አብዱራህማን ኢብኑ ዐውፍን እየደኸ ያኒ እንደዚህ እየባደደ ጀነት ሲገባ አይቼዋለሁ ብለው ሲናገሩ ሰምቻለሁ ብለው እናታችን አይሻ ተናገሩ። ታዲያ ይህንን ንግግር ወዲያው የሰሙ ሰዎች ወደ አብዱራህማን ኢብኑ ዐውፍ በመሄድ የአብዱራህማን ኢብኑ ዐውፍ ወዳጆች ነገሩት። ፈጥኖ ወደ እናታችን አይሻ ረዲየላሁ ዐንሃ አብዱራህማን ኢብኑ ዐውፍ ያ የንግዱ ቅፍለቱ መግባቱ ሰላም መግባት ምናምን አላስጨነቀውም። አለጡል ነው ሄደው። በአሁን ሰዓት ወደኛ ሲተመልከቱ እቃ አንተ ከቻይና ገብቶ ጅቡቲ ደርሷል ተብለ ከጅቡቲ እንደገና እዚህ ጉምሩክ አዲስ አበባ መጥቷል፣ ኮንቴነር ተጭኖ እየመጣ ነው ሊራገፍ ነው እየተባልክ አንተ መስጊድ ዳዕዋ ልታዳምጥ ትሄዳለህ? አንተ ዑለማ ልዘይር ትሄዳለህ? አንተ የታመመ ልዘይር ትሄዳለህ? አስቡት። ሱብሓነላህ። አያችሁት? እሱ ምንድነው ያደረገው? ያ ንግድ ሲመጣለት ወደ እናታችን አይሻ ረዲየላሁ ዐንሃ እችን ሐዲስ አንዲት ንግግር ሲሰማ እየሮጠ ሄደ ፈጥኖ። ያ አይሻ እናታችን አይሻ ረዲየላሁ ዐንሃ ጠየቃት፣ ይህንን ሰምተሻል ወይ ብሎ ይህን እንዲህ እንዲህ ሰምቼ ነበር ወሬ ይህንን ሰምተሻል ወይ ብሎ ሲጠይቃት ነዓም አለችው እናታችን አይሻ ረዲየላሁ ዐንሃ። ሱብሓነላህ አለ፣ ፈጽሞ የረሳሁትን ሐዲስ አስታወሽኝ አላት። ይህንን በፍጹም በቃ አላስታውስም ነበር፣ ይሄን ትዝ ብሎኝ አያውቅም ነበር፣ የረሳሁትን ሐዲስ አስታወሽኝ ይላል። ታዲያ ከዛ ምን አደረገ? ያ ግመሉ ምንድን ነበር? 700 ግመሎች ነበሩ። 700 ግመል ከነጭነታቸው ነው ተጭነው የመጡ የነበሩ ግመሎች ነበሩ። እነዛ ብዛታቸው። ከዛ ምን አለ አብዱራህማን ብን ዐውፍ እናታችን አይሻ እኔ እናቴ ሆይ ይላታል፣ እኔ ላንቺ ቃል እገባለሁኝ አለ። በአንቺ ፊት ቃል እገባለሁ ለአላሁ ሱብሓነሁ ወተዓላ ይህንን ተጭኖ የመጣ 700 ግመሉንም ከነሸቀጡ ለመዲና ሰዎች ለምስኪኖች እንዲከፋፈል ፊ ሰቢልላህ ነይቻለሁ አለ። ወቅፍ። አላሁ አክበር ከቢራ። ሱብሓነላህ ሱብሓነከ ያ ረብ። አያችሁት? በእንደዚህ አይነት ያኒ ለጋስነት፣ በእንደዚህ አይነት ቸርነት፣ በእንደዚህ አይነት ያኒ ለአላሁ ሱብሓነሁ ወተዓላ መንበርከክ ሁላችን ልንቀና ይገባል ውዶች፣ ሁላችን ልንቁ ልንሆን ይገባናል። ሱብሓነላህ። ከዛ ምንድን ነው ያደረገው? ይህንን ግመል ልጅ ሲያደርግ እናታችን አይሻ ረዲየላሁ ዐንሃ በጣም በመገረም ነበር ያዩት። በጣም በመገረም ነበር ዱዓ ያደረጉለት። የአብዱራህማን ኢብኑ ዐውፍ በዚህም አላቆመም ነበር። እንደነገርኳችሁ በተለያየ ልገሳ አብዱራህማን ኢብኑ ዐውፍ ደካሞችን በማስታወስ የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች በመኻደም እንደዚሁም ከበድር ለተመለሱ ለነበሩ ሙጃሂዶች፣ ከበድር ጦርነት ለተመለሱ ለነበሩት ሰሓቦች ረዲየላሁ ዐንሁም ወአርዳህ ለሁሉም ውርስ በመስጠት፣ ለምስኪኖች እየፈለገ ሄዶ በመስጠት፣ እንደዚሁም ደግሞ ራሱም ደግሞ በጉልበቱም ጂሃድ በመሄድ ነቢዩ ሰለላሁ ዐለይሂ ወሰለም በሐያታቸው እያሉ በመኻደም፣ ሐጅ በሚሄዱ ጊዜም ተከትሎ በመሄድ እሳቸውን የሚያስፈልጋቸውን ነገሮች እየተከታተለ በማሟላት፣ ሌሎችንም ተግባሮች በማድረግ ጠንካራ የነበረ ሙጃሂድ ነበር። ታዲያ የእነዚህ ሰሓቦች ወይም የአብዱራህማን ብን ዐውፍ የሚለየው በምንድን ነው? በአሁን ጊዜ አንድ ትንሽ ሰደቃ የሰደቅን ጊዜ ካሜራ እንፈልጋለን እኛ። ካሜራ የታል የተቀረጸው፣ ምን ያክል ሰው በላ፣ እንዴት አደረግን፣ እንዴት ሆነ፣ እንደዚህ ሆነ ወይ ምን ሆነ ወይ፣ ግልጽ ነው። እንዲህ አድርጌልህ እንዲህ አበድሬህ አልነበረም ወይ? ዛሬ ትላንት እኮ እኔ ከዓመት በፊት እንደዚህ ሰጥቼው ነበር ለከሌ፣ ይሄን ያክል ገንዘብ አበድሬው ነው እኮ፣ ይሄን ያክል ብር እንደዚህ ረድቼው እኮ ነው፣ ይሄን ያክል ዕቃ እንደዚህ ሰጥቼው፣ እኔ ዛሬ በዱቤ እኮ እንደዚህ ሰጥቼው ነው፣ ዛሬ እንደዚህ ባለ ሀብት የሆነው እንደዚህ እኮ። ሱብሓነላህ። ይሄ ነገር ነው። ከተሰደቀም በኋላ አላሁ ስብሓነሁ ወተዓላ ደግሞ ምን ይለናል? ፊ ሱረት አልበቀራ ቁጥር 262 ላይ ማለት ነው። بعد أعوذ بالله من الشيطان الرجيم الذين ينفقون أموالهم في سبيل الله الذين ينفقون الذين እነዛ ናቸው የኔ ምርጥ ባሮች ይላል አላህ። ينفقون የሚሰጡ የሆኑ أموالهم ገንዘባቸውን في سبيل الله በአላህ መንገድ ثم لا يتبعون ما أنفقوا ያንን የሰጡትን የሆነን ነገር የለገሱትን ነገር የማይከተሉ በስሜት መነን ሰዎችን አዛ በማድረግ ያኒ መነን ማለት መመጻደቅን ማለት ነው። እኔ እኮ እንዲህ አድርጌያለሁ፣ እንዲህ ቦታ ላይ መስጊድ ሰርቻለሁ፣ እንዲህ ቦታ ላይ ሰደቃ ሰድቄያለሁ፣ እንዲህ ቦታ እንዲህ አድርጌያለሁ፣ እንደዚህ ሰጥቼ፣ እንደዚህ አልብሼ፣ ለእንደዚህ ምስኪኖች እዛ ቦታ ላለው ምስኪኖች እንደዚህ አድርጌ፣ ለእንደዚህ ሰድቄ፣ ለእንደዚህ ብር ልኬ፣ እንደዚህ ቁርአን ገዝቼ፣ ያኔ እንዲህ በማለት የማይመጻደቁ ሰዎች ናቸው። ወላ አዛ እንደዚሁም አዛ ማለት ደግሞ ምንድነው? አንተ ለአንድ ሰው ወይም አንቺ ለአንድ ሰው ገንዘብ ከሰጠሽው በኋላ ከሰጠሃት በኋላ ከሰጠኸው በኋላ እንዲህ አድርጌልህ ማለት ይሄ ነው አዛ። ሰውየውን ማሸማቀቅ፣ ሴትየዋን ማሸማቀቅ፣ ልጁን ማሸማቀቅ፣ ሰውየውን እንዲህ አድርጌልህ፣ እንዲህ ውዬልህ፣ እንዲህ አበድሬህ፣ እንዲህ አሳክሜህ ምናምን እያልክ አዛ ማድረግ የለብህም። ያኒ ይሄንን ባለማድረግ ይላል የሚሰጡ ሰዎች የሚለግሱ ሰዎች ምን ወላ አዛ ለሁም ለነሱ አላቸው አለ አላህ። ምንድን አጅረሁም ምንዳቸው አላቸው፣ ደረጃቸው አላቸው። ዒንደ ረቢሂም እጌታቸው ዘንዳ የተለየ የሆነ አጅር አላቸው። እንደዚሁም ሌላ ምን አላቸው? ወላ ኸውፉን ፍርሃት የሚባል ነገርም የለባቸውም። ዐለይሂም በእነሱ ላይ ፍርሃትን የሚባል ነገር አይኖራቸውም። ይሄ በራሱ አንድ ኻስ ነው። ነገ የውመል ቂያማ እንዲህ ትሆን ይሆን ምን ይሆን ይሆን የሚል ጭንቀት ፍርሃት የለም። ፍርሃት ከነሱ ላይ ትነሳለች አለ አላሁ ስብሓነሁ ወተዓላ። አይፈሩም። ፍርሃት የሚባል ነገር እነሱ ላይ አይመጡም። አላሁመ ጀዐልና ሚንሁም። ከዛስ ወላሁም በእነሱ ላይ እንዳሁን ምንም ነገር አሁንም የለም። ምንድን የሕዘኑን ትካዜ የሚባል ነገርም በእነሱ ላይ አይኖርባቸውም ይላል አላሁ ስብሓነሁ ወተዓላ። ወሊዛሊከ አሕበቲ ፊላህ የአላሁ ስብሓነሁ ወተዓላ ጀግኖች የአላሁ ስብሓነሁ ወተዓላ ባሪያዎች ሰሓበቱል ኪራም የሚያደርጉት የነበረው ምንድን ነው? አንድትን መልካም ነገር ካደረጉ በኋላ ወደዛች ነገር አያስቡም፣ ይረሷታል፣ ይተዋታል። ሌላ ኸይር ነገር ለመስራት ሌላ መልካም ነገር ለማድረግ እንጂ ትግል የሚያደርጉት ጥረት የሚያደርጉት ይህ እንዲህ አድርጌያለሁ፣ ሰላት ሰግጃለሁ፣ ሐጅ ሄጃለሁኝ፣ እኔ በቃ ትልቅ ኸይር ሰርቻለሁ፣ ቁርአን ሐፍዣለሁ፣ በቃ እንደዚህ ዳዕዋ አድርጌያለሁ እንዳስ ይህን አልነበረም። ግልጽ ነው። ሌላው ተዋዱዓቸው በጣም የተለየ ነበር። ረሱሉላህ ሰለላሁ ዐለይሂ ወሰለም ተዋዱዓቸው እኮ እንደምታውቁት ነቢ ሰለላሁ ዐለይሂ ወሰለም የማያውቁት ሰዎች እኮ ሲመጡ ወደ ረሱል ሰለላሁ ዐለይሂ ወሰለም አይነ መሐመድ ይሉ ነበር። ረሱሉላህ ሰለላሁ ዐለይሂ ወሰለም ፊት ለፊት ቆመው መሐመድ የት አለ፣ መሐመድ የት ነው ብለው ይፈልጉ ይጠይቋቸው ነበር፣ እሳቸውን ሳይቀር። ለምን? በሚያደርጉት ተዋዱዕ የተነሳ የተለየ እንዲህ ነው እንዲህ ብለው ክብር እንደዚህ አጀባ የለም ነበር። ወሊዛሊክ ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም እኔን የወደደኝ ሰው የእኔን መንገድ ይከተል ፈለተቢዕ ሱነቲ ስላሉ የእሳቸውን ሱና ተከትለን እንደዚሁም የሰለፉን ሷሊሕ ሪድዋኑላህ ዐለይሂም አጅመዒን የነሱንም ተግባር ለምን ነቢዩ ሰለላሁ ዐለይሂ ወሰለም ዐለይኩም ቢሱነቲ ወሱነት ልኹለፋኢ ራሺዲን አልመህዲይን በእኔ መንገድ አደራችሁን። ከዛስ ደግሞ الخلفاء الراشدين يعني المهديين هم الخلفاء يعني እነዚህ ኸሊፋ የነበሩት አቡበክር ስዲቅ አወል ኸሊፋ እሳቸው ናቸው። ከዛ ዑስማን፣ ዑመር፣ ዓሊ ያኒ እነዚህን ሰሓባዎች እነዚህ አኢማዎች ደግሞ በተገበሩት ተግባር የምንከተል አላህ ያድርገን ማለት ነው። አላህ ያጠንክረን እላለሁ። ሁላችንንም አላሁ ስብሓነሁ ወተዓላ ኸይር ነገር አላህ ያግራልን፣ ሱናን አላህ ያግራልን፣ የአላህን ስብሓነሁ ወተዓላ ውዴታ አላህ ይወፍቀን እላለሁ። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነህ። اللهم أرنا الحق الحق فارزقنا اتباعه وأرنا الباطل الباطل فارزقنا اتباعه. السلام عليكم ورحمة الله وبركاته.